በ September 1 2020 ይሄ ቻናል ከተከፈተ ከጥቂት ወራቶች በኋላ ብዙ ኢትዮጵያን ልትጎዳት መጥታ የነበረች የተደራጀ ሌብነት ነበረ እና Crowd One ይባል ነበረ። ስለ እሱ ማስጠንቀቂያ ቪዲዮ ሰርቼ ከዛ በኋላ ይህን ሁላ ስድብ ተሸክሜ ያው 2 ወር ቆዩና ቢቢሲ ይሄ ነገር scam ነው የሚለውን ነገር አቀረቡ። So ከዚህ ቢዝነስ ጋር የሚመሳሰል ግን ይለያል፣ ይሄንኛው ከ celebrity ዎች ጋር ነው የሚሰራው የሚለውን ነገር የሚደጋግሙ የ online platform ወይንም ድረገጽ መጥቷል። ፊያስ 777 ይሉታል። So ፊያስ 777 ምንድን ነው? የገቢ ምንጩ ምንድን ነው? ብር የምትሰሩበት እንዴት ነው? እውነት ነው ወይስ scam ነው? If it is scam ምን አይነት scam ነው እና እቅዶቻቸው ምንድን ነው የሚለውን ነገር ዛሬ እንመለከታለን። እንደተለመደው already እዚህ ነገር ውስጥ የገባችሁ ሰዎች እውነታውን መቀበል ስለማትችሉ ከታች comment section ውስጥ የተለመዱትን ምንድን በላቸው ምርቃቶች፣ የመንደር ምርቃቶቻችሁን ማስቀመጥ ትችላላችሁ። By the way ቪዲዮቼ እንዳይታዩ ብሎ ማአት አካውንትን በተደጋጋሚ create እያደረጉ እንደዚህ አይነት ነገር እያደረጉ ነው። So እነዚህን ቪዲዮችን የማቀርብላችሁ የአንድ ሰውን ቢዝነስ ለመንካት ምናምን ነገር አይደለም። ኦንላይን ብዙ አሪፍ ነገር አለ። At the same time ደግሞ በጣም ብዙ dangerous ነገሮች አሉ። So dangerous ነገር ራሳችሁን እንዴት እንደምትጠብቁ እየተናገርኩ ነው። ለምሳሌ ያህል የዛሬ ቪዲዮ sponsor Surfshark ይባላል። Surfshark እንግዲህ በጣም ምርጥ VPN ነው። ኦንላይን በምትሆኑበት ጊዜ የተለያዩ hacker ኦች የእናንተን cookies በመውሰድ ወይንም ከኢንተርኔት server ጋር የምትላላኩትን information በመጥለፍ የእናንተን ሚስጥሮች ማግኘት ይችላሉ። እነዚህ ሚስጥሮች ካገኙ በኋላ ኮምፒውተራችሁን ሙሉ ለሙሉ ሊቆጣጠሩ ይችላሉ። ከተቆጣጠሩ በኋላ ደግሞ እላዩ ላይ ያለውን ፋይል በጠቅላላ እንደፈለጉ ማድረግ ይችላሉ። Important document ካላችሁ፣ ለምሳሌ ያህል credit card details፣ bank details ካላችሁ ያንን ማዘዝ እንደሚችሉ ማወቅ አለባችሁ። የዚህ ቪዲዮ description ውስጥ ባለው link Surfshark ን ገዝታችሁ ዲጂታል ንብረቶቻችሁን በአግባቡ እንድትጠብቁ ላሳስባችሁ እፈልጋለሁ። So ወደ ፊያስ 777 ድረገጽ እንሂድና ምን አይነት መረጃዎች ማግኘት እንደምንችል እንመልከት። በተጨማሪ ደግሞ ይህን ቪዲዮ እስከ መጨረሻ ተመልከቱ። መጨረሻ ላይ ስለ ሁሌ ካርድስ የሆነ መሰጣችሁ update አለ። ያንን update ተጠባበቁ። እንግዲህ ለፊያስ 777 ሁለት የድረገጽ አድራሻዎችን ነው ያገኘሁት research በምሰራበት ሰዓት። አው እናንተ ሰዎች research በደንብ ሳታቀርብ ነው ሳታረግ ነው የምታቀርቡ ላላችሁት ይገርማችኋል። በደንብ research አደርጋለሁ። So የመጀመሪያው ድረገጽ ፊያስ777.com በሚባለው website ነው ያገኘሁት። ሁለተኛው ደግሞ አድራሻ ፊያስ777.vip የሚባል domain ነው ልበላችሁ። ሁለቱም website ኦች exactly አንድ አይነት ናቸው። Strange ነው፣ ምክንያቱም ሁለቱም የተለያየ database ነው የሚኖራቸው። ሁለቱም የተለያየ database ከሆነ ደግሞ ያላቸው እንዴት እንደዚህ ሊሆን ቻለ የሚለውን ነገር ማሰብ አለብን። እንዴት በአንድ ድርጅት ሁለት domain ኦች ሊኖሩ ቻሉ? እዚህ ጋር የምታያቸው ሁለቶች strange ነው። ሁለቱም እዚህ ጋር ፊት ለፊት ላይ notice አለው እና notice ኡ እንደሚለው "ፊያስ official announcement. Hello everyone. Since the company entered the Ethiopian market." Okay, entered the Ethiopian market, so ከሌላ ቦታ ነው ወደ ኢትዮጵያ market የመጣው ማለት ነው። "Since the company entered the Ethiopian market, it has been deeply loved by the general public." Okay, "The number of registered users has reached 2.5 million." Okay. "At present, the company has received a large number of high quality orders for the majority of its members to receive. Hope that the majority of its members will actively join the VIP. Happy work, everyone." Okay, so አሁን ይሄ notice ከሰጠኝ መረጃ በላይ ያመጣብኝ ጥያቄዎች ይበልጣሉ። So መጀመሪያ እዚህ ጋር "ፊያስ has official announcement" ይላል። Official O capital መሆን ነበረበት፣ A capital መሆን ነበረበት፣ እዚህ ጋር N ም capital መሆን ነበረበት። ስለ GUI ግን እዚህ አሁን አላወራም፣ ምክንያቱም ስለ ብዙ የምናወራቸው ነገሮች ይኖራሉ። Ethiopian market ውስጥ ነው የመጣው ይባላል። Okay, ከ Ethiopian market ወደ ኢትዮጵያ market ገና አሁን መምጣት ከሆነ እዚህ ጋር መጥቼ ጉግል ላይ ፊያስ 777 ብለን search ስናደርግ ሌላ የነበረበት አገር ላይ at least አንድ news story ሊኖርበት ይገባል ብዬ አስባለሁ። አደለ? አይመስላችሁም? የለም እኮ፣ ምንም አይነት መረጃ የለውም ሌላ አገር ላይ የነበረው። ስለዚህ ከየት ነው የመጣው? ከወሊሶ ነው? ከወልቂጤ ነው? ከየት ነው የመጣው? It has just entered the country ተባለ። So የመጀመሪያ ጥያቄ እኔ የሚሆንብኝ እንደዚህ አይነት ቢዝነስ ስሰማ website ኡን ሳየው ይሄ ነው። So okay፣ ዝም ብለን ይሄ በቸልተኝነት የተጻፈ፣ በስህተት የተጻፈ ነው ብለን እንለፈውና confirm ብለን ወደ ድረገጹ ስንመጣ እዚህ ጋር እኔ እንደዚህ አይነት አስቀያሚ website በህይወቴ አይቼ አላቅም፣ እውነቱን ለመናገር ማለት ነው። ማን እንደሰራው አላቅም። እያዳመጥክ ከሆነ በቅርቡ web tutorial ይለቀቃል። So እዚህ ጋር ምንድን ነው? እዚህ ጋር ይሄ የተለጠጠ image ይታየናል። ይሄ በምን ምክንያት ነው እንደዚህ የተፈጠረው? Inspect ብንለው እዚህ ጋር እንምጣና አያችሁ፣ እዚህ ጋር ወደ ታብሌት እና ስልክ ሲመጣ ወደ ጎን ይመጣል። Auto detect አድርጎት ነበር መቀየር የነበረበት፣ ግን የ mobile version ብቻ ነው መስራት የሚያስፈልጋቸው፣ ምክንያቱም ሰው ከስልኩ ነው የሚሰራው። So እዚህ ጋር የሚንሸራተቱ ነገሮችን በፍጥነት ነው የሚሄዱት፣ ግን እስቲ እናንብባቸው እና ምን ያህል እውነት እንደሆነ ለመመርመር። We officially cooperate with Facebook, YouTube, Twitter ይላል and TikTok። ከዛ ውጪ ደግሞ የሆነ make money fast, money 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 ነው ነገርየው። So እኔ website ኡ ላይ ምንም ተጨማሪ ነገር ሊገባኝ አልቻለም። So already የገባበትን ሰው contact አደረኩ። Contact ካደረኩ በኋላ ያው የነገሩኝ ነገሮች very strange ነገሮች አሉ። But yeah, so basically እኔ አንድ ነገር እዚህ ጋር የምላችሁ ነገር አለ እና እሱ ደግሞ pyramid scheme ምን እንደሆነ ማወቅ አለብን። Ponzi scheme ምን እንደሆነ ማወቅ አለብን። So Ponzi scheme ማለት by the way is በጣም simple የሆነ ነገር ነው። ምንም አይነት ኢንቨስትመንት ሳይኖር ብር መሰብሰብ ማለት ነው። So አሁን የኔ logic እንዴት እንደሆነ ልንገራችሁ። የሆነ ጓደኛ ደወለላችሁ ወይ ኦንላይን የተዋወቃችሁት ሰው ወይ ቲክቶክ ላይ የተዋወቃችሁት ሰው whatever ከሆነ ቦታ የተዋወቃችሁት ወይ በፊት ነባር ጓደኛም ሊሆን ይችላል። ከፌስቡክ ጋር partner አደርጋለሁ ብለዋል። እዚህ ጋር ከፌስቡክ ጋር partner የሚያደርግ እቺ B ዋ capital አትሆንም ነበር። By the way ፌስቡክ brand ኣችንን አበላሸህ ይል ነበረ። ዩቲዩብ ደግሞ እዚህ ጋር T ዋ capital መሆን ትችል ነበረ። ምን ጠጥተህ እንደሰራው ይሄንን website አላቅልህም፣ ግን በጣም ተመችቶኛል። ለማንኛውም like አድርጌልሃለሁ። ችሎታህ በጣም ሰፊ ነው። ስል የነበረውን ነገር ስመለስበት እንግዲህ አንድ ሰው ና ይሄ ስራ አለ ሲለኝ የእኔ ጥያቄ ስራው ምንድን ነው? Okay፣ ለመግባት ይህን ያህል ብር መክፈል አለብህ ሲለኝ ቀይ መብራት ቁጥር 1 ብርት ትላለች። Okay፣ ቀይ መብራት ቁጥር 1 ብልጭ ብላ ትበራለች ማለት ነው። ሁለተኛው ነገር ምንድን ነው የሚመጣልኝ? የሚመጣልኝ አንድ ትልቅ ጥያቄ ነው። ስራው ስራ ማለት እንግዲህ እኔ የማውቀው work ብንል እዚህ ጋር work technical definition ኑን እንየው እስቲ። Work ማለት እንግዲህ እዚህ ጋር activity involving mental or physical effort done in order to achieve a purpose or result። ይሄ ምን ማለት ነው? አንድ ሰው ስራ እንዲለው አንድ ነገር የሆነ ልፋት ሊኖረው ይገባል። ስራው ምንድን ነው? እንዴት ነው አሁን ባመጣህልኝ ስራ እድል ገንዘብ ማግኘት የምችለው ሲባል፣ okay well 1,000 ብር እንትን ብለህ ከፍለህ፣ 30,000 ብር ከፍለህ ከገባህ፣ ከዛ በኋላ ደግሞ 30,000 ብር ስታስገባ አንድ ሰውን ባመጣህ ቁጥር ይሄን ያህል ይሄን ያህል ይሄን ያህል ከተባለ ይሄ ነገር ምን እያደረገ ነው? Logically ብናስበው ከምናመጣቸው ሰዎች ገንዘብ እየነጠቀ ወደ ያስገባን ሰውዬ percentage ያቀብላል። ቀሪ ገንዘቡን ወደ ላይ እያለ ያቀብላል እያለ እያለ እያለ። Pyramid እና Ponzi scheme ይሄ ነው የሚባለው። Ponzi scheme more definition አለው፣ which is አንድ ሰው invest አድርግ ይባላል። ብዙ investor ኦች ይመጣሉ። ከዛ በኋላ more አመኔታ ለማግኘት ከተመዘገቡ ሰዎች የሆነ ያህል ብር ይሰጣቸዋል። So እኔ ያነጋገርኩት ጓደኛዬ እዚህ ውስጥ ያለው የገባው በጣም የሚያምነው ሰው approach ስላደረገው ነው። ስሜን እባክህን አትጥቀስ ስለተባልኩኝ አልጠቅሰውም፣ ወይም ማንነትህንም ሊያጋልጡ የሚችሉ ማንንም ነገር አልገልጽብህም። ግን general idea ው ምንድን ነው? ከገባ በኋላ የሆነ ያህል ገንዘብ ከፈለ፣ 30 ሺህ ብር። ያንን ከከፈለ በኋላ ደግሞ በቅርቡ መቼ ነው ብሬን ማገኘው ብሎ ሲጨቀጭቃቸው what did he get? Well ያገኘው በጣም የሚገርም ነገር ነው። እሱ ደግሞ 15 ሺህ ብር ተላከለት። So ይሄ ምንድነው? የ Ponzi scheme style ነው። ብዙ ጊዜ pyramid scheme ብር የምታገኙት ሰው ስታመጡ ብቻ ነው። ግን በሌላ ስራም አግኝታችኋል ወይም affiliate ስለሆናችሁ ምናምን እየተባለ ሌላ ገንዘብ ከተሰጣችሁ Ponzi scheme element ም አለው ማለት ነው። So እኔ ይህን ያህል ገንዘብ ከትቼ ይህን ያህል ትርፍ በዚህ ጊዜ ካመጣ እንደገና ይህንን ብር መልሼ ብከት ብላችሁ ታስባላችሁ ማለት ነው። ያው ብር በጣም important ከሆነላችሁ ማለት ነው። ያንን ስታደርጉት what will happen? Well, ያንን ነገር ስታደርጉት የሚከሰተው trust አለ በሚለው constantly ብር ይሰጣችኋል። ከዛ በኋላ መልሳችሁ ትከቱታላችሁ። የሆነ ሰዓት ላይ በደንብ ትልቅ ገንዘብ ከሁላችሁም ካገኙ በኋላ rug pull የሚባል ነገር ያደርጋሉ ማለት ነው። ጥፍት ይላሉ። So more ስለ ይሄ concept ማወቅ የምትፈልጉ ከሆነ የሆነ ፊልም አለ። ያ ፊልም ደግሞ እዚህ ጋር አስቀምጥላችኋለሁ። ይህንን ርዕስ ፈልጋችሁ እዩት። So ይሄ ፊልም በጣም ስለ የበርኒ ሜዶፍ story ነው እና almost አሜሪካ ውስጥ ያሉትን አዋቂ የሚባሉትን ሰዎች scam ያደረገ ነው። እኔ ልነግራችሁ የምፈልገው ነገር እዚህ ጋር like ብዙዎቻችሁ ብር እስካመጣልኝ ድረስ ምን ችግር አለው የሚልም ሰው አለ። So ይህንን concept ከዚህ በፊት አንስቼዋለሁ እና ለገንዘብ ያለን ጥማት ይህን ያህል ደረሰ ወይ ነው የኔ ጥያቄ። ምንም አይነት ነገር አያገኙም ከታች የገቡት የሚለውን ነገር ካወቅን ወይንም ከታች ያስገባናቸውን ሰዎች ገንዘብ ወደ ራሳችን ኪስ መክተት እንደሆነ ካወቅን ምን አስገባን እዚህ ነገር ውስጥ? ይሄ ነገር እኮ በወረቀትና በሰነድ የተደረገ ዝርፊያ ማለት ነው። ባለቤቱ አይታወቅ፣ ድረገጹ የሰራው የ4 ዓመት አሜሪካ ውስጥ ያለ ኮምፒውተር ተለማማጅ ነው። I don't know። እንደኔ እንደዚህ አይነት ነገር ሲመጣላችሁ ሁሉም ጊዜ ብር በቀላል ይመጣል የሚላችሁ ሰውን መጠንቀቅ፣ መራቅ፣ ማግለል ነው ምለው እኔ። So ከኔ ውጪ ተጨማሪ information ለማግኘት ስለ ነገር YouTube ላይም search አድርጌ ነበረ። በዛ አጋጣሚ አቤኒ የሚባል በጣም ምርጥ YouTuber አግኝቻለሁ። Link ኡን ወደ እሱ YouTube ከታች አስቀምጬላችኋለሁ። ይህንን ቪዲዮ ልኮልኝ
ከአንተ የሚጠበቀው ስንት ብር እንደሆነ ታውቃለህ? ተስፍሽ፣ 300 ብር መጀመሪያ ለምናምን ለምናምን የሆነ የሚከፈላል ለሶፍትዌሩ ለ system ኡ ምናምን። ከዛ በኋላ 2500 ብር ለባለ እቁቡ፣ የእቁብ system ነው በነገራችሁ ላይ፣ ለባለ እቁቡ በ system አማካኝነት ትከፍላለህ ማለት ነው። ከብዙ ባንኮች ላይ ይሰራሉ። ትከፍላለህ፣ ታስገባለህ። ከዛ በኋላ በአንተ ስር ደግሞ ሁለት ሰው ይገባል ማለት ነው። Guys፣ እኔ አሁን አያሳስበኝም፣ የሰው ምናምን የሰው ናዳ እየከመርኩ ነው guys፣ በደንብ እየከመርኩ ነው። እናንተ ብቻ ፈቃደኛ ሆናችሁ 2500 ብር ብቻ ክፈሉ guys፣ ፈቃደኛ ሆናችሁ። ከዛ በኋላ ብር ማተም ነው የእናንተ ስራ ማለት ነው። አስማት ነው የሚመስላችሁ፣ አስማት ነው። 6 ወር ነው የተሰጠው።
አሁን አንተ እዛ ቦታው ሄደሃል፣ plus ደግሞ የሙሉ information ባለቤት ነው ማለት ይቻላል። ማለት እዚህ 160 ሰው ይታየኛል። በጣም brief አድርገው like 2500 ብር ተከፍሎ የቀጣይ ወርም እንደሚከፈል፣ ግን የቀጣዩን ወር ከማግኘታችሁ በፊት መጀመሪያ ምን እንደሚያገኙ ምናምን ሁሉንም ነገር ነገራቸው፣ አስረዳቸው። ከዛን ሁሉም ፈቃደኛ ይሆናል።
ሚኮ ካለ እስቲ live አውራኝ አስገባለሁ። ሚኮ የት አለ? እዚህ ጋር አለ ካለ ላስገባ። ምንድን ነው እሺ ስምህ?
አሁን ኤቢ ጥያቄ ያለኝ
የለም። እሺ።
ዛሬ አንዱ ለእሱ አናገር ነበር፣ ግዴታ አባል ምናምን ያስፈልጋል ስለተባለ እኔ አሁን ስመዘገብ ግዴታ በራሴ ሱቅ ግዴታ ነው ይዤ መምጣት ያለብኝ ማለት ነው?
የለብህም፣ የለብህም። እኔ እያዘጋጀሁት እኮ ያለሁት እዛ group ውስጥ ማለት ነው። Interest ያለው ሰው ነው የሚገባው። የግድ ቢሮዋም አልሄዱም። በነገር ላይ ቢሮዋም አልሄዱም። የሄድ ነው እንደ team አምስት ሰው ነው ምናምን።
አሁን እሱ ልከራከረህ ብሎት አንድ የዚህን ድርጅት አባል live ገብቶ ብር ማተም ነው ምናምን ብሎ ሲያወራ የነበረ screen ኑ ላይ የምታዩት ሰውዬ block አድርጎት አይታየኝም እያለ ሰበብ እየፈጠረ አላስገባውም። So ፊያስ ውስጥ ያላችሁ ሰዎች ይህንን ቪዲዮ እየተመለከታችሁ ነው። ወደ comment section ለመሳደብ እየተሯሯጣችሁ ነው አውቃለሁ። አንዴ ረጋ በል። ተሳስቻለሁ ዛሬ የሰጠሁት ቪዲዮ መረጃ ላይ። ከተሳሳትኩኝ ደግሞ ማንኛውም ሰዓት ላይ በቴሌግራም contact አድርጉኝ። Live አብረን እንግባና እስቲ ሌባ ላለመሆናችሁ ማስረጃ አቅርቡ። So ፈስ 666 ማለቴ ፊያስ 6 777 ማለት ይህንን ይመስላል። Yeah, scam ነው፣ ተጠንቀቁት፣ ሌቦች ናቸው። ከዚህ ውጭ ምንም የምለው ነገር የለም። And by the way እንደዚህ አይነት ነገር ላይ ለመሄድ ሰው ይሰለፋል ለመበላት ማለት ነው። እኔ ግን ምንም አንድም fake ቪዲዮ እንኳን ሰርቼ የማላቀው ሰውዬ በደንብ አጥንቼ አንድ ነገር ሳቀርብላችሁ ለስድብ ወይም ተሸጧል ጄፒ እንደዚህ አይነት ነገሮች ለማለት ትሯሯጣላችሁና please guys, realistic እንሆን። Okay፣ ቪዲዮ ላይ እንደተመለከታችሁት በጣም በጣም አስገራሚ አስገራሚ scam ነው እየተካሄደ ያለው። እና identify ማድረግ የቻልናቸው ነገሮች ምንድን ናቸው ብለን ስንል አንደኛ ነገር pyramid scheme እንደሆነ፣ ሁለተኛ ደግሞ Ponzi scheme እንደሆነ፣ የወደፊት እቅዳቸው ባላውቀውም እያደረጉ ባሉት አንዳንድ ድርጊቶች ከአንዳንድ ደንበኞቻቸው ጋር ወይንም ተመዝጋቢዎች ጋር ሌላ የምጠራጠረው rug pull ም እንዳለ። Rug pull ደግሞ ምን እንደሆነ እዚህ ጋር ላስረዳችሁ። Rug pull ማለት የአንድ group ን ወይንም scam እየተደረጉ ያሉትን ማህበረሰቦችን trust ለማግኘት ሲባል ገቢ አልባ አይሆንም ስራው። የሆነ ገንዘብ ይሰጣል። ልክ እንደ Ponzi scheme ማለት ነው። ይመለሳል። ከዛ በኋላ ሰውየው ኦ ይሄንን ብር ከ10 ሺህ ብር ከትቼ 20 ሺህ ብር ሆኖ ከመጣ 20 ሺህ ብሩን ብከተው ደግሞ 40 ሺህ ሆኖ ይመጣል የሚለውን ያስባል። እንደዚህ እያደረጉ የምር ብር እየሰጧቸው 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 ሲሄድ trust build up እያደረገ ይመጣል። Trust build up እያደረገ ከመጣ በኋላ ደግሞ ምንድን ነው የሚፈጠረው? የሚፈጠረው ብሩን ይዞ እልም ይላሉ የሆነ ሰዓት ላይ ማለት ነው። ከዛ በኋላ አድራሻቸው፣ ጭራቸው፣ ጭሳቸው ሁላ አይታይም። ስለ ሁሌ ካርድስ እሰጣችኋለሁ ያልኩትን update አሁን ደግሞ ልሰጣችሁ እፈልጋለሁ። የሁሌ ካርድስ management በኢሜይል contact አድርገውኝ የተናገሩት አንድ ነገር አለ። በእነሱ ስም የተለያዩ scam ኦችን ለምሳሌ screen ኑ ላይ እንደምትመለከቱት ቴሌግራም message እየተሰራ ነው። እነዚህ scam ኦች ከእነሱ ጋር ምንም ግንኙነት እንደሌላቸው፣ ከዛ ባሻገር ደግሞ የእነሱን service ማግኘት የምትችሉት በዚህ domain ብቻ እንደሆነ ነው። ሌሎቻችሁ ደግሞ order ኣችን ቆየብን የሚል comment ም እየጻፋችሁ ነበረ። ከትላንትና 6 ሰዓት ማታ ድረስ ያለውን check ሳደርገው በእኔ promo code የተመዘገቡት 90% ካርዳችሁን ተቀብላችኋል። ያልተቀበላችሁ ካላችሁ እንግዲህ ታውቁታላችሁ። በጣም ብዙ ሰው ነው ይህንን service የሚፈልገው። በጣም ብዙ ትእዛዝ ስለበዛባቸው እንዲሁም ደግሞ የአንድ ወር ድርጅት ነው አይደለም እነሱ የአንድ ወር ድርጅት ንግድ ባንክ 100 ምናምን ዓመት እድሜ ያለው system የለም ይላል። So ትንሽ ትዕግስት ስጧቸው። ወዲያው መልስ ስላላገኛችሁ ወይንም በ support በኩል መልስ ምላሽ ስላላገኛችሁ ጠፍተዋል ወይም ተበልታችኋል ማለት አይደለም። እንግዲህ ታቁኛላችሁ። ይሄ ሰውዬ ለገንዘብ ብለህ ባላረከው ብሎኛል። እንግዲህ እንደምታውቁት ጄፒ አይገዛም፣ አይለወጥም። So በትዕግስት ጠብቁ፣ ካርዳችሁ ይደርሳችኋል። ይህንን ቪዲዮ እስከ መጨረሻ ስለተመለከታችሁ በጣም ደስ ብሎኛል። ቀጥሎ ያለውን ቪዲዮ ደግሞ እንዳያመልጣችሁ፣ ምክንያቱም ቀጥሎ ያለው ቪዲዮ ስለ እናንተ የጠየቃችሁኝ Works On ነው።